ተናግሮ አናጋሪ ከእንጨት ጠማማ ያነገርኩትን ሰማይ ሰማይ ያገሬ ሰው ጀበሁን።
በጠዋቱ ለከፍሽኝ እያሉ ነው።
ኧረ ተይ አንቺ ሴት እያጨድ አይከምርሽ፣ እኔ ታፌ ወጣኝ የለም አልኩ ጀበሁን።
በቃ ሀብቱንም ሽጠን ብድርም አፈላልገን ፓስፖርቱን ታውጣና በበረሃ ትሂድ። እሷም ልቧ ሸክሏል። ሲላ ዝምታው ምንድን ነው?
ሰማሽኝ አይደል? አንድ የጌታ ስጦታዬ አንድ ዓይን ያለው አፈር አይጫወትም ይላል ያገሬ ሰው። አንድ ቅንጣልኝ ብኖረኝ ሳለ አባት ሀገር አፈር የሚማሰው ጅባት የሌለው ሞት እንዴት ይሞታል ሰው አለ ያገሬ ሰው። በበረሃና በባህር ልጄ እንዲትበላ እንዲሞት እኮ ነው እየመከርሽኛለሽ። ምን ማለትሽ ነው አሞ?
ሲላ እሷ የተለየ ነው እንዴ? የሀገሬው ልጅ በሙሉ አይደል በበረሃ የሚሄደው?
ቢሆንም ኋላ ሳቱ ናችሁ። እኔ ለራሴ እሷ እንዲሆነ ቢባል ክንትር ነው የምለው። አንድ ቀን አላድርም፣ ነግሬሻለሁ።
በልጄ ላይ አያሟርቱ።
ሮግጅልኝ መማማረት ነው። አላህ ያዘዘውን እርዝቅ እዙ ሀገራችን ይሰጠናል። እንደ ሴት ቁጭ ብለሽ ዱዓ አድርጊ የምትላለች እች።
ከአላህ ጋር ሊያጣሉኝ ነው የፈለጉት።
ኧረ ምን በወጣሽ አቦዋ እሪ።
ኧረ እባክዎ አንቱም ሰው ቤት መዋል ከጀመርኩ 3 ዓመት አለፈው። ቆይ አላህ እንደው ትሄድ ነው ዝም ብሎ እርዝቅ የሚሰጠን? መሬቱን መስጠቱን አቁሟል። ኑሮውም ነዷል።
አላህ አባት አሁንም አየው አመት 2 አመት ይቸገራል እንጂ ድህነት እንደ መልክ እንዴት አብሮን ያርጃለ አያሙሄ እሱ ልክ ነሽ። ቢሆንም ግን
ግን ምን?
አላህ ያመጣውን አላህ ይመልሰው። የኔ ልጄን ለበረሃ አልሰጥም ወግጅ።
አይ እንግዲህ የምሉን አልሰማም ካልክ እማረገውን እኔ ያውቃለሁ።
እንዲሁ ብለሽ ሲለምን ነው በቅጡ ብኮኝ። አንቺ ሴት ከሰይጣን ጋር መክረሻል። ይህን የሰይጣን ምክርሽን ተሆድሽ አውጪ።
ኧረ ባገር ትሂድ፣ እንደ ሰው ሰርታ ትጡረን፣ የቆርቆሮ ቤት ትስራልን ማለት የኔ የሸይጣን ምክር።
እሱማ እዛው የሚያክል ቤት ብትሰራልኝ ጠልቼው አይደለም፣ ጎጆ ቤት ይኸውና አንቺው ጋር እንዲሁ ኖር ሰው ሁሉ አልፎለታል። ቢሆንም ግን በአንዷ ልጄ እንዴት ብዬ አንቺ
አይ እንግዲህ አያሟርቱ። አልፈልግም ካልክ ኒካውን ያውርዱልኝ።
አሽሃዱ ላኢላሃ ኢለላህ አቡዱ አሞዋ ምን አይነት ወግ ነው የምታወጊኝ አንቺ? ሲለን አንድ ቀን ጎረቤት ስማችንን ድምጣችንን ሰምቶ የማያውቀው ነው። አሁን ተመስጠኝ እንደው ተነስተሽ ኒካ አውርዱ ትያለሽ። ኧረ ተይ ተይ አስተውይ ተይ አሞ ተይ ተይ አይበጅሽም ተይ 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 ብዬሻለሁ ተይ።
እንዲያው ጉድ ነው።
ይሄ 30 መጣ ደግሞ።
ሻህ ያሲን እንደምን አለው?
አልሐምዱሊላህ አማኑ ልሃል ወይ ሙሀባው?
ምን አማን አለህ?
ደግሞ አንተ ምን ገጠመ? አትከስብ ምን አትል።
አሞዋ ያተያዘ ሰው አሉ። ይህ እኔ እንዲያው ግርም የሚለኝ የእኛ ሰው ከትናንት አለመማሩ ነው እኮ የሚገርመኝ። ነሻ
እንዴት ምን አገኘህ ደግሞ?
ይኸውልዎት ትናንትና ደሴ ተቃንቼ ጉድ ጉድ ትንግርት አይቼ መጣሁ። ህዝቡማ የነካው ነገር አለ እንጂ በከይሩማ እንዲህ አያደርግም።
ምን አደረገ?
እንዲያው ወላሂ አብዛኞቹ 17 ዓመት እንኳን አልሞላቸውም። እነሽ ገና ገና እንዲያው እምቡጥ እምቡጥ ወላሂ ቀንበጥ ናቸው። ወንዱ ፀጉሩን እየፈተለ ሱሪውን አስር አስር እዚህ ከፍ ከፍ እያደረገ ተሰልፎላል።
ሲለን ሰልፍ ወጥተው ነው?
የለም የለም፣ ወደ አረብ ሀገር ለመሄድ ፓስፖርት ሊያወጡ ነው እንጂ።
ይሄ ምን ጉድ ያለው? ቤተሰቦቻችንን እንገዝ ስራ እንስራ ማለታቸው ነው።
አንቺ እንስራ ማለታቸው መቼ ከፋ?
ቲያ ክፋቱ ምንድን ነው?
የግድ የአረብ ሀገር እንሂድ ማለታቸው ነዋ።
ቲያ እዚህ ምን ይስሩ?
ምን ትላለች? እስኪ እዚሁ ስራ ጠፍቷል እንዴ? ኧረ ተይ አንቺ ሴት ተይ።
እኮ ንገራት።
ስራ ታለ ቲያ ለልጇ አይሰጧት ጌጤን ሽጬ ልጄን ልኬ ትጦረኛለች።
ዲንዋ የት ነው የምትሄደው?
አረብ ሀገር፣ አረብ ሀገር።
አረብ ሀገር። አረብ ሀገር ዲንዋማ በፍጹም አረብ ሀገር አትሄድም። ሸሃሲ።
ለበይክ።
አንቱም ስንት ስራ ስትሰሩ የነበርኩ አንቱም ተስማማ።
ተያ ምን ትስራ እዚህ?
አሞጓ ይሄ ነገር አይሆንም። ይቺ አንድ ፍሬ ልጅ በረሃ ሄዳ ወጥታ አትቅር። እኔ ተናግሬያለሁ።
ጉድ ነው ዘንድሮ። የምኑ እያለ የምኑ ተንጣጣሉ።
እንዴት እንዴት ያለ ስለ አረብ ሀገር ደግሞ ተሞሀባ ወዲያ ተመላለሰበታለን። አልሰማ በላይ ነው፣ የተሱ በላይ የሚያውቀው ኑሮ ነው። ይኸው የሰው እርግማን አይደል እንዲሁ ወፈፍ ያርጎት እንዲሁ እያገደደው የሚዘለው።
ኧረ ንገራት፣ ንገራት።
ወዲያ ወዲያ ይበሉ። የት ዛሬ ደግሞ
ይሄን እያስጓጓልሽ እንዲሁ አንቺ ሾይጧን ሳይመታሽ አይቀርም።
አይ እንግዲህ ወዲያ ወዲያ ይበሉ። መርቀው ይልኩ ከሆነ መርቀው ላኩ። እኔም ወደ ጓዳ ገባ ብዬ የሚሰናዳውን ላሰናዳ። ሀብቱን ይዘው ገበያ ይውጡ። ይልቁ አሁን ግቡና ቡኑንም ቁርሱንም ይበሉ።
አቅርቢ መጣሁ። አጀባላ አጀባላ አጀባላ። እንዲያው ምን በድልህ ነው? እንዲያው የህሪ ብለህ ቁጭ ያረከኝ እዚህ። እንዲያው በወቅቱ ብሸኘኝ ምን አለ? እንዲያው በወቅቱ ብሸኘኝ ምን አለ? እንትን የመሰለች አንዷ ልጄ ታሁን ታሁን አድርጋ ትጦረኛለች ስል እች ብጉንጃም ሴትዮ ጎረቤት መክራ እኔ ብላት ምን ቅዋለኝ?
እውነት ነው፣ እውነቱ ነው።
ይኸው አልጋ ግገድ ታደርኩ ከራርሜያለሁ።
ወየት ታውቃለች።
ታች እንግዲህ ምን አደርጋለሁ? አላሁ ተዓላ አንተው ጠብቅልኝ፣ አንተው በውቃቢ ጠብቅልኝ።
አዎ።
ነዋን እንዲያው ትምህርት ቤት ደርሳ እስከምመጣ የምሻቅልላትን ልጄን ይህ ወንዝ ለወንዝ እየሄዱ ስንቱ ተደፋ፣ ስንቱ ሞተ።
ሄሎ።
በየቀኑ ሞቶ።
አቤት፣ ማን ልበል? አሸናፊ አሸናፊ ማን ነው? ልጄን ዜንዋን አረብ ሀገር የምትልክልኝ? አረግ ልጄ አፉ በለኝ አፉ በለኝ ልጄ አለች። ዜንዋን ታገኛት። አድምጡኝ። እሺ እሺ፣ ቶሎ በሉ። እሺ። ወይ ልጄ ፓስፖርት አያስፈልጋት። እስቲ ወላሂ በል አየኔ ልጅ እሰይ እሰይ፣ ብሩም ግማሽ ነው የሚከፈለው። አቤት አቤት የኔ ልጅ አላህ ይስጥልኝ። ነገ ጠዋት እኔ ራሴ እጄን ይዤ እመጣለሁ። እሺ ልጅ በል እሺ፣ መልካም እሺ። ሸያስ እናቱ የመረቀችው ፓስፖርትም አያስፈልጋት ብሩም ግማሹን ነው የሚከፈለው ነው የሚለኝ እኮ።
እንዲያገደድሻል።
አይሆንም፣ አይሆንም። ዚነት አረብ ሀገር አትሄድም። እንደ ሌሎች ወንድም እህቶቿ እዚሁ ሀገሯ ላይ ሰርታ ትለወጣለች። እኔ ጨርሻለሁ፣ ተናግሬያለሁ። አልበለዛ እናንተ
ወግድልኝ አቡ አንተ የሙራዱ አይሆንልህ። እኔ ብነዛነዝ ልቤን አወደቅኩት። የእሷን ነገር ተወው እንግዲህ አላህ ይጠብቃት። ሌላ ምን አደርጋለሁ? ቀልቤ ቆርጧል። የዚህንን ነገር እንጎቻ ይዋ አላለሁ እያልኩ ሌላ ነገር አቦ ሲሉ ሰምታ ዶሮ ሞተች ገብታ ላይ ሀገር ሰው አጀባ።
ሸሆለላ ድረሱልኝ። ሌሊቱን አቀባሸረኝ እንደ ነገር ገብቷል ይህ ቤት። ሰላም አለይኩም ሻሀሲ፣ እንደምን ናችሁ?
ደማ አማን ነው።
እንደምን አላችሁ?
አጀባ ሆየ እስቲ ጠይቅ።
ዛሬ ደግሞ ቅቤ ተራ ተመታ ሌባ መስለዋል።
ተሞራቃ ሴትዮ እየለከፈችኝ ምኑን አንተ እየጽዋ ተሳነኝ እኮ።
ሻሀሲ ጭብጨባ።
ሄይ ኧረ ደግሞ ምን ጉድ ይዘህ መጣ? አዋጭ መያዙ ምን አስፈለገ ብለህ ነው?
ዘንድሮማ እኔ ጥጋብ ጥጋብ አይደለሁም።
እንዴ እንዴ
አቦ ወፍተ የሚበላው ተታይ እኮ ያለው ነው። ለቀም አድርጌ ያመጣሁት ኢትዮጵያ ቀለም እኮ የሚባል ገባኝ ሀገር።
ኧረ ተው ደግሞ ይሄ ፍራፍሬው ምንድን ነው?
ኧረ ይዘን የለም እንደ መግመጥ ቢስሚላህ ቆይ አጢሼ ላሳየህ እንግዲህ።
እንዲህ ባባዬ እንዲህ ያለ ነገር ደግሞ ከምንድን ነው ወቅቱ አሁን ያፈራል?
አብል ይባላል። ወፎች አለቅጥ ይወዱታል። አበሳ አበሳ አድርገው ምቱት ምናልባት አርተውበት
አዎ ዶሮ እዚህ ላይ ወፎቹ ናቸው መሰለኝ።
ምን አለበት አበጠ ጦሃራ ናቸው።
ወንድሜ ታዲያ ወቅቱ ነው ወይ ይህ እንዴት አፈራ ነው የምልህ።
ሲለው ዋተር ባምብ ሰጥቶን በመስኖ እየለመጥንማ በቀን በ3 ወር በ2 ወር ይሆናል እኮ አትክልት ማፍራት።
እና አላሁ ታላታቸው አታንጋጡማ ወደ ሰማይ።
ምን አገርቶ
ሌላ ነገር ናት። አንተ ቄሱ አፍ ላይ ሞክር። የባል ማሸላ ነው እኮ ነው የሚመስለው ሞክር። አባባዋ ጉድ ያላት ነገር ናት። እኛ ሀገር ዘልቃ አታውቅም።
ይኸውልህ ቀለም ኢትዮጵያ መጥቶ ለሴቶችም ለወንዶችም ወደ እናንተ አልዘለቀም ግን።
እኔ ልብ አላልኩም። ይኸው እዚች ሴትዮ ጋር እንደ ሙጀሊት ተገጥመኛለች። እኔ ተቤት ወጥቼ ቀለም ይምጣ ምን ይምጣ መች አውቄ ብለህ
አንቱም እኮ ከስቡን ተወቁ ሰደቃ ሆነ የምታሳድዱት።
ኧረ በረካ ሆኖ እኔንማ ቀመሱኝ። ይኸው
አባባዬም አለ ከፈለኩ ሆዱ ተሞላ ናቱ ላይ ጸሩት ውስጥ አለሉ ፍራፍሬ ማለት ነው።
ኧረ ተው፣ ቆይ ቆይ ቆይ፣ ግድ የለህም ቆይ ደህና መጣፈጥ።
አቦን የኢትዮጵያ ቀለም ሲነሳ ልቤን ይሰውረኛል ሲል አንበሳቴ
አሞ ማጀት ገብታ ነው አሞ።
ኧረ አሞ ኧረ ጉድ ተሰራሁት አሞ።
ጀማሌዋ ወንድም አለ የግርህልኝ እንዴት ነህ?
እህት አለ እንዴ ምን መልኮ መጉ እናት
አገር ደህና ነህ?
እናቴ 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 ስታይ እናቴ እንደምን ነሽ? ደህና ነሽ?
ደህና ነኝ። ደግ ነኝ።
ደግ ናችሁ?
ደግ ነን። እንኳን ዘለቅ ተሰዓት እደውላለሁ እያልኩ ነበር።
ልጅ ወንድምሽ ይዞት የመጣው ነው ትይዋል። ይኸው
ምነው ወንድም አለ ምን አስቸገረ?
ኧረ እኔ እንደው ማታ ጥቂት ቀብዠር ያደረገ ጊዜ እህት የምነካት ብዬ በኸይርሽ ነው የምትደውይው?
ኧረ ደህና ነን።
እንዴ አሞቴ።
ኧረ ኧረ ንገሪው ንገሪው ተይው።
ደህናማ ያላችሁ እንዴ?
እንጂ ባንቱ ያምራል።
ንገሪው ትላለች እኮ ንገሪው። እንዲህ አለም የለ አንቱ ቀልብዬ ነግሬህ የለ እንዲህ ወንድሜ በይ ንገሪው።
ሻሲ ተንፍሱ። ምንድን ነው ችግር አለ?
አጀባ ወየ እህ ዘነዋ።
አዝንዋ በቴ ልጅ ትዳር መጣ።
ኧረ የለም።
ልታጋቧት?
አረብ ሀገር ልልካል።
እመጓሞት ግን አልሰራትም። እንዲሽ ነሽና ጀምውል እንዴ በሰለጠነ ዘመን አገር ተደራጅቶ እየበላ ይሁ እያለፈልኝ ምን ትሞላፈጫለሽ? አሞ ምን ትገሸልጫለሽ? ወላሂ
ኧረ እኳ ንገርልኝማ።
ተከበሪቻችሁ ነው ስጅ አስተምራለሁ።
ኧረ ምን
ቅጯ ነብዬ።
ሐቂቃ በሏል በይ ተንፍሺ።
ተስማምተዋል።
ማ?
ማሽ?
እሳቸው። አዎ።
ምን ጨመርኩበት?
ኧረ ዝም በላት። እኔ ብስማማ ባልስማማ ቅዋዞኝ እያየኸኝ እንደ ወይ እንደ ሞሄ ሰይድ ወይ ፈም ወደዛ ወደዚህ እንደ በየቀኑ በነገር ትወጋኛለህ። እኔም እንደ ወንድ አልጋ እንዲህ እንዲህ እላለሁ። ይኸው።
የዛር ዶሮም አልቀርህ አለ እኮ ሰደቃው ሁላ እየበላሁ ጨርሰው።
የሰዲቅሁና ሰዲቃ ማንከለከሉ
አይደለም አባባሌ እንደው ዝም ብለህ እንደው ወደ ስራ።
አይደለም። ቆይ ስማት ሙራዷን ልጅቱ ትሄድ የምትልበት ሙራዷን ስማት።
እኮ የቅቅርሽ ምንድን ነው አሞ?
እኛም እንደ ሌሎቹ ሰዎች ይለፍልን እንጂ የቆርቆሮ ቤት ይኑረን፣ ቴሌቪዥኑንም ይሄ ፍሪጅ የሚሉት ውሃ እየዶሉ የሚያሞቁበትን እሱን እሱን ተግዛልን።
ወንዝ ሄደሽ አትመጭም?
ጀማልዋ ጀማልዋ ስማኝ፣ ይኸውልህ እንግዲህ እች ልጅ እኔ አሁን እንዲያው ልቤ ቀልብዬ እምቢ እያለኝ እኔ እንዲህ ሙራዷ ይሁንላት ትሄድ ግድ የለህም።
እሺ
የቤቱን ጎዶሎ የምታቋሞ ናት።
እስቲ
እኔም አላገዝኳትም።
አንቱማ
ወዲያ የለም እኮ የሙያው ሰው ሁሉ ዳውያ የሚያካክል ቆርቆሮ ቤት ሲሰራ ስታይ ቀልብዬዋ ሻቀለ።
ተስ
ወዲህ ነው ነገሩ።
እንደው በጣም ማከር ሆኖባት እኔን ወልታ ይሄድ ነበር እራሷ የያዘ ይዟል።
ኧረ ምን ይዛል እትውይ ቆርቆሮ ቤት ተሆነ ችግር። እኔ መቼም ይሄ ኢትዮጵያ ቀለም የሰጠኝ ጄኔሬተር አለ፣ በዛ እያጠጣኋት ግፍ እንዲደርስልኝ ነው። ያንን የ2 ወር ጊዜ ስጭኝ ታለመጉ እሷ ናት ላኪብኝ። ወላሂ መጭረቂት ልጄ ወዲያ
ጀማሌ ዋታባባል።
ቦታ ይጃራ እኮ።
አጎቴ፣ አንተ ለእናቴና ለአባቴ ቆርቆሮን ከገዛላቸው እኔና ጓደኞቼ ቤቱን እንሰራዋለን።
ይኸውላችኋ አላህ ምን ይቸግረዋል? ባርማስላ እሺ የኔ ጌታ እንግዲህ ኢትዮጵያ ቀለም ነህ እንዴ?
ዝም በያት እንግዲህ።
እወጣልሃለሁ አቦ።
አቦ ሌላ ሰው በርመች ደግና ትጉ ይኸው ኢትዮጵያ ቀለም አላህ ያቁመ በሁለት እግሬ እናትህ
ክፉ አይንካ።
ወዶሽ እኮ አይደለም።
ተነኪ ታነካኪ አላህ ይጠብቅህ። ኢትዮጵያ ቀለም እንደው ቤቴን እኮ እርግጥ በእርግጥ አደረገው አቦ።
ይኸውልህ እኔም በኢትዮጵያ ቀለም ተደራጅቼ ይዣለሁ። ይኸውልህ እንግዲህ አባባዬም አለ እንካ ደልልኝ እስኪ። ኧረ ሎሚ ነው እንደ የደረሳቸው ሰውዬው ነደፍኩት እንደ ብቻ አሁን
አንድ የበላሁት።
ይኸዚህ በኋላ ፋቲሃ ብለን እንበለዋለን።
ስሙኝ፣ እኔን ስሙኝና አሁን ዚነትን ከቤተሰቦቿ ደብቄ እነዚህን ወጣቶች አይዟችሁ በርቱ እያልኩኝ የተለያየ ሙያ በቀለም ኢትዮጵያ እንዲሰለጥኑ ያደረግኩት እኔ ነኝ።
ኧረ ኑር አንተም።
አዎ።
ወርቅ።
እንዲሰለጥኑ ያደረግኳቸው እኔ ነኝ። አሁን
አንተንም አንሰማልህ እንጂ ሁሌ እያስተማርከን ነበር ልጄ።
ምን መስሚያለሽ?
አዎ አሁን
አረብ ሀገር ተደቅኖባችሁ በየሴቱ ሁላ ኑሮውን አፈረሳችሁ።
አሁን እኔ ሙሀባው ሶስት ጊዜ በስደት አረብ ሀገር ሄጃለሁ። ሶስት ጊዜ።
እሺ።
ደላላም ሁኜ ብዙ ልጆችን
ለዛ ነው ኩርዬ የመሰልከው።
አዎ፣ ብዙ እምቡጦችን፣ ብዙ ወጣቶችን የበረሃ የባህር ሲሳይ እንዲሆኑ አድርጌያለሁ። ይህ ክፉ ስራዬ ነው። ከሞቀ ትዳሬ ልጆቼን ትቼ እዚህ ገጠር መጥቼ እንድኖር ያደረገኝ። አዎ።
ስለዚህ ይህ ሳት ሳት ያደርገዋል።
አይደለም።
ይሄን ያወጋል። አናቱ ዙሯል።
ተው ተው፣ ትቼዋለሁ።
አይደለም።
እኔ አሁን ደስ ብሎኛል። እንዲያው የእውነቴን ነው የምነግራችሁ።
ነፍስ አውቅሃለሁ። ተምሮ ስራው ተምሯል።
አዎ።
ነገርን ተምሯል።
አስበላኸው ሀገሩን ሀብት ይደውላቸው አንተ ላይ
አይደለም። ስማኝ፣ እሱ እኮ ባለፈው መጥቶት እኔ ጠጥቶኛል ዚነትም መሄድ የለባትም ብሎ እናቲቱ ጋር ሞግቶ ነው የሄደው። ይህንም ወጣቶ ይኸው ደግሞ ማንም ይስማልኝ አላለም።
አዎ፣ ልክ ነው።
በጸጸቱ ነው እንዲሰለጥኑ ያደረገው።
አዎ ልክ ነው።
ሰው የማይማር የለም።
ይሄ ነው።
እሱ እሳቱን ያውቀዋል። ይኸው ደግሞ አሁን ቀለም ጋር እየሰራሁ ነው አለህ እኮ።
በጣም እንጂ።
ስማውማ በዴ
ወርቅዋ ሽታዬዋ በረካ አላህ አድርገህ አንተንም በሁለት እግርህ አላህ ያቁምህ።
አሜን።
አላህ ልሽን አቃምሼ ወራሪን አስወራሪን ድግምተኛ መተተኛን የበሬ ጅራት ቆማጭን አላህ ያዝልን።
አሜን።
ቢስሚላህ ነዳጁ ዙ አላህ ያፈንዳልን። አላህ ብር ቆጥሮ ሰጥቶ አያውቅም። አንዱ ቦታ ነዳጁን ባፈነዳልን።
በሉን ወደ ውስጥ ገብተን
አቦ እየደለኩ በሄድኩ ነበር እየደለኩ በሄድኩ።
ዛሬ ምን ጉፍታ ይሄ ጥምጣሜን ጥዬ እለዋለሁ።
አልሰደድም አጎቴ፣ አልሰደድም።
የማይበጀ ስደት አያ ቀደም
በሀገሬ እሰራለሁ፣ እለወጣለሁ፣ ሀብትና ጥሪትም ይኖረኛል።
ሀቅ ነው። እሺ እናትዋ።
ወግ ማድረጌንም እናቴም አባቴም ያያሉ።
ከአራት ዶባ በሬ እኮ ትበልጣለች እች።